በአዲስ አበባ ሀገረ ስብከት የምትገኘው የፈረንሳይ ጉራራ ምስራቅ ፀሐይ ቅድስት ኪዳነ ምሕረትና ወቅዱስ ገብርኤል ቤተክርስቲያን በሰሜን ምስራቅ አዲስ አበባ አቅጣጫ ከፍ ብላ የምትታይ መላ አዲስ አበባን የምታስቃኝ ሆና የታነጸች ውብ ቤተ መቅደስ ናት። ስለ ቤተ ክርስቲያኗ አመሰራረትና አሁን ስላለው ሰበካ ጉባኤ እንቅስቃሴ ከደብሩና ከሰበካ ጉባኤው የሥራ ኃላፊዎች ጋር ቆይታ አድርገናል። አብራችሁን ቆዩ።
በጉራራ አካባቢ በሚገኙት ህዝበ ክርስቲያንና ካህናት ጭምር የጋራ ጥያቄ በ1991 ዓመተ ምህረት ህዝቡ ቤተ ክርስቲያን እዚህ ቦታ ላይ በተለይ ቃቄ ተራራ በሚባለው ቦታ ላይ በዚህ አካባቢ እንድትመሰረት ህዝበ ክርስቲያኑ ጥያቄ አቅርቦ በዚያው መነሻነትም እዚያ ቦታ ላይ ተመስርታ በጊዜው በነበሩት ያው እነዚህ ጠባቂዎች ያቺ ቤተክርስቲያን እንድትፈርስ ተደርጋ ህዝቡን በዚሁ መነሻነት ጥያቄውን ቀጥሎ በቀጥታ ወደ አዲስ አበባ ሀገረ ስብከት ጽሕፈት ቤት ጥያቄ ይዞ ሄዶ ማለትም ማመልከቻ ከህዝበ ክርስቲያኑ ፊርማ ጋር ማለት ነው። እጅግ በጣም ሰፊ ህዝብ ነው። ከ3000 በላይ የሚሆን ህዝብ ተፈራርሞ ለብፁዕ አቡነ ሳሙኤል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩት ደርሶ እሳቸውም መልካም ፈቃዳቸው ሆኖ ለህዝበ ክርስቲያን በአቅራቢያቸው በሚገኙበት ቦታ ህንጻ ቤተክርስቲያን መመስረትና ታቦት ተተክሎ በ40ና በ80 ቀናት የሚወለዱ ህፃናት ክርስትና እንዲነሱበት እንደገና ደግሞ ከዚህ ሰው ከዚህ ዓለም በሞት ሲለይም ስርዓተ ቀብሩ ተከውኖ ቀብርም በአቅራቢያው እንዲፈጸምለት ካላቸው ጽኑ ፍላጎትና ጉጉት የተነሳ የሀገረ ስብከቱን አስተዳደር ጉባኤ ሰብስበው በሰፊው ከተነጋገሩ በኋላ ውሳኔ ሰጥተው መስከረም 23 ቀን 1994 ዓመተ ምህረት እንደገና ተፈቅዶ ቤተክርስቲያን ተሰርቶ አገልግሎት እንዲከወን ተደርጓል። በዚያው በቃቄ ተራራ አንበሴ ጉባ በሚባለው ቦታ ላይ ማለት ነው። ይኸው አገልግሎት ሲከወን ከቆየ በኋላ እንደገና የበለጠ ለበለጠ የቅድስት ቤተክርስቲያን መንፈሳዊና ማህበራዊ አገልግሎት ሲባል በ2001 ዓመተ ምህረት ማለት ነው ከዚያ ከነበረበት ቦታ ቀደም ሲል እዚህ አሁን ህንጻ ቤተክርስቲያኑ ተሰርቶ ተጠናቆ ታቦተ ሕጉ ተመርቆ አሁን አገልግሎት እየተከወነ ያለበት ቦታ ላይ በ2001 ዓመተ ምህረት ታቦት ማለትም ተተክሎ አገልግሎት እንዲከወን በፈቀዱት መነሻነት በዚሁ ቦታ አገልግሎቱ እንዲከወን ተደርጓል። ማለትም ተመስርቶ ማለት ነው። ከዚያ በኋላም ብፁዕ አባታችን መልካም ፈቃዳቸው ሆኖ እዚህ ቦታ ላይ የነበረው ሮተሪ ኢንተርናሽናል ዓለም አቀፍ ድርጅት የሚባል የአካባቢው ነዋሪዎች ትምህርት ቤት ነበር እዚህ ቦታ ላይ። ያንን ትምህርት ቤት መንበረ ፓትርያርክ ጠቅላይ ቤተ ክህነቱ በቅዱስ ፓትርያርኩ ተሰጥቶ ነበርና በፓትርያርኩ ትእዛዝ ሰጪነትና በአቡነ ሳሙኤል አሳሳቢነት ይህ ቦታ ቤተክርስቲያን ቢተከልበት እጅግ በጣም አስፋልት ዳርና ህዝበ ክርስቲያኑ በተለይ አዛውንት አባቶችና እናቶች በመኪናቸው መጥተው ምናልባት መቁረብ የሚፈልጉ አዛውንት አባቶችና እናቶች እዚህ መቁረብ እንዲችሉ፣ ስጋ ወደሙ እንዲቀበሉ፣ እንዲሁም ደግሞ እጅግ በጣም የደከሙ እናቶችና አባቶችም በአቅራቢያው ማስቀደስ እንዲችሉ ይሄ ቦታ ተፈቅዶላቸው ተሰጥቷቸው በብፁዕ ሳሙኤል አማካኝነት እዚህ ቦታ ህንጻ ቤተክርስቲያኑ እንዲጀመር ተደርጎ ሰፊ ጊዜ ተወስዶ ምክር ሲደረግ ቆይቶ የህንጻ አብይ ኮሚቴ በሰበካ ጉባኤው ከተዋቀረ በኋላ ሰበካ ጉባኤውም እለት ተዕለት እንቅስቃሴያቸውን እየተከታተለ የህንጻ ሰሪ ኮሚቴዎቹ በገንዘብም በጉልበትም በእውቀትም ሰፊ እንቅስቃሴ ካደረጉ በኋላ በ2006 ዓመተ ምህረት ማለትም ታህሳስ 7 ቀን 2006 ዓመተ ምህረት አሁን የምታዩት ህንጻ ቤተክርስቲያን ስራው ተጀምሮ ግንቦት 29 ቀን 2012 ዓመተ ምህረት ስራው ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ በብፁዕ አባታችን አቡነ እንጦንስ አማካይነት ተባርኮ ይህ የምታዩት ህንጻ ቤተክርስቲያን ታቦቱ ወደ አዲሱ ህንጻ ቤተክርስቲያን ገብቷል ማለት ነው።
እንደምታዩት በሩ በሁለቱም በኩል በር የለም። ደወል ቤቱ ተጀምሮ ቁሟል። ቤተልሔሙ ተጀምሮ ቁሟል። እነዚህንም ነገሮች ሰበካ ጉባኤ በከፍተኛ እንቅስቃሴ እያደረግን ነው ያለነው።
አሁን ከፊታችን የልማት ኮሚቴ አዋቅረን መሰረታዊ የሆነውን ትላልቅ ግንባታ ለመገንባት በዝግጅት ላይ ነው የምንገኘው።
እንደምታዩት አሁን የተሰራችው ህንጻ ቤተክርስቲያኗ በ2006 ነበረ የተጀመረው። ከ2006 ጀምሮ የልማት የህንጻ አሰሪ ኮሚቴ በማቋቋም በጣም በተደራጀ መልኩ፣ በተቀናጀ መልኩ እጅግ በጣም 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 ደስ የሚል ስራ እንዳያችሁት ቆንጆ ስራ ተሰርተዋል። ቀጣይ ስራዎች አሉ፣ ልማቶች። የእሱን ቀጣይ ስራዎች አሁን ቦታውን በአግባቡ ለመጠቀም ስንል ፕላን እየተሰራ ነው። እሱን እየተሰራ ነው እና ሰበካ ጉባኤ በአሁን ሰዓት ያለው በጣም ጠንካራ ነው። አሁን አራተኛ ነው ሲቋቋም። ቀድሞ ሶስተኛ ሰበካ ጉባኤ ተቋቁሞ ነበረ። አሁን አራተኛው ተቋቁሟል። እጅግ በጣም የተጠናከረ በመናበብ በመግባባት እውቀቱንም አቅሙንም ጊዜውንም ሰጥቶ እየሰራ ያለ ሰበካ ጉባኤ ነው እና ብዙ ስራዎች በርካታ ስራዎች የመስራት እቅድም አለው ህዝቡንም በማስተባበር እና መልካም ስራዎችንም እየሰራ ነው። ብዙ አላስፈላጊ አንዳንድ ነገሮች ነበሩ በቤተክርስቲያን ላይ፣ ያን ነገር ሁሉ ሰላም እንዲመጣና የተሻለ ስራ እንዲሰራ በማስተባበር በመቀናጀት ሰፊውን ጊዜ እየሰጠ ማለት ነው። ሰፊውን ጊዜ ለምን ብዙ ስራዎች ልማቶች ስለሚቀሩ ያንን ነገር ለማስተካከል ሲባል በአብዛኛው ሰዓቱን ወደዚህ ነው ማለት ይቻላል ሰበካ ጉባኤ ማለት ነው እየሰራ ያለውና በአሁኑ ሰዓት ጥሩ እንቅስቃሴ ላይ ነው ያለውና ወደፊትም ሰፊ እቅድ አለው ከእግዚአብሔር ጋራ እና ምዕመናንን በማስተባበር ወጣቶችንም በማደራጀት እጅግ በጣም ሰፊ ስራ ሰርተዋል። ወጣቶች በራሱ አካባቢ ላይ ረጅም በቃ ለሌላው አርአያ የሚሆን ተምሳሌት የሚሆን ከፍተኛ ስራ ሰርተዋል። የቅንጅት ስራ ይህንንም የነበረው የቀድሞ ህንጻ አሰሪ ኮሚቴ የእሱ ስራ ነው ማለት ጥሩ እቅድ አውጥቶ ወጣቶችን የአካባቢ ወጣቶችን በማደራጀት እጅግ ሰፊ የሆነ ስራ ሰርተዋል እና በዚሁ አጋጣሚ ፈረንሳይ ጉራራ ወጣቶችም በጣም ሊመሰገኑና ሊከበሩ እንዲገባ መልእክቴን አስተላልፋለሁኝና ለሌላውም እንደው አርአያ ሊሆኑ የሚችሉ ነው።
ሰንበት ትምህርት ቤቱ ያው የቤተክርስቲያኗን መመስረት አስመልክቶ ያው በ1995 አብሮ ተመስርቶ 18ኛ ዓመቱን አሁን ሐምሌ 19 አክብሯል። በዚህ በ18 ዓመቱ እንደ የትኛውም በኢትዮጵያ ውስጥ እንዳሉት አድባራትና ገዳማት ሰንበት ትምህርት ቤት ወጣቶችን በመሰብሰብ ህጻናትን፣ ማዕከላያን፣ ታዳጊ ህጻናትን በየእድሜ ደረጃቸው በመከፋፈል የሃይማኖትን ትምህርት እንዲማሩ፣ ለቤተክርስቲያናቸው ዘብ ጠበቃ እንዲሆኑ በቂ የሆነ የሃይማኖትን ትምህርት እያስተማረች በስነ ምግባር እየኮተኮተች ብዙ ተተኪ መምህራንን አልፎም ዲያቆናት፣ ካህናትን እያፈራች ትገኛለች። አመርቂ የሆነ ተልኳን እየተወጣች ትገኛለች እስካሁን ባለው ሁኔታ ላይ።
ሰበካ ጉባኤው በዚህ ከተመሰረተ በአጭር ጊዜ ውስጥ ነው። በአጭር ጊዜ ውስጥ የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ እቅዶችን አውጥቶ እየተንቀሳቀሰ ይገኛል። በዚህ ዋነኝነት ደግሞ ወደፊት ሊሰራ ያሰባቸው እቅዶች አሉ። ከሰላሙ ጎን ለጎን የልማታዊ ስራዎችን ለመስራት አስቧል። ይህንን የልማታዊ ስራዎች ለመስራት ያሰብነው አንደኛው እዚሁ በቤተክርስቲያናችንና በጸበል ቦታ በኩል ያለው ነው። ይህንን ስራ ለመስራት የቤተክርስቲያን ትውፊቷን፣ ቀኖናዋን፣ ደግሟን የጠበቀ እንደዚሁም ቤተክርስቲያኗን የማይጋርድ የማይሸፍን ህንፃዎችን ለመስራት እየተንቀሳቀሰ ይገኛል። ይህንንም ለመስራት ባለሙያተኞች ከማህበረ ቅዱሳን አስጠርተን ቦታ ውስጥ ላይ መጥተው ጥናት አድርገው master plan እና 3D ውን እያዘጋጁልን ይገኛሉ። በዛ በቤተክርስቲያን ውስጥ በኩል ለሚሆኑ የተለያየ ለልማቶች የሚሆኑ ቦታዎችን ተዘጋጅተዋል፣ ተለይተዋል። ለባንክ የሚሆኑ፣ ለንዋያተ ቅድሳት መሸጫዎች የሚሆኑ፣ በጸበል ቦታው ደግሞ ያሉ ለመጋዘን እንደዚሁም ለትምህርት ቤት የሚሆን በቂ ቦታ አለን። ይህንን ለመስራት ነው አቅዶ በአጭር ጊዜ ውስጥ እየተንቀሳቀሰ ያለው። የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ እቅድ ይዞ እየተንቀሳቀሰ ይገኛል። ይህንን ደግሞ ባለሀብቶች መጥተው ቦታው ላይ አይተው እኛ ጨረታ በምናወጣበት ጊዜ በዚህ ላይ ቢሳተፉልን፣ ባንኮችም መጥተው ቦታውን ቢያዩልን፣ ወደፊት ልማታውን ከኛ ጋር አብረው ቢያፋጥኑት የሚል የሰበካ ጉባኤ መልእክት ነው።
ምእመናን እንዲያግዙን የምንፈልገው እንዳልሁት አሁን መሰረታዊ ስራዎች አሉን፣ ብዙ የሚሰሩ ስራዎች በፊት ለፊቱ ላይ ብዙ ልማት አስበናል። እንደምታዩት የሰንበት ትምህርት ቤት አዳራሽ የለም፣ ቢሮ የለም፣ የካህናት ማረፊያም የለም፣ ብዙ ነገሮች የሉም። እነዚህን ለማሟላት በዝግጅት ላይ ነን። ነገር ግን በጸበሉ ቦታ በኩል ሰፊ ቦታ ስላለን እዛ ላይ አሁን ወደ 12 ሱቅ አሁን ሰርተናል። በቅርብ ቀን ሀገረ ስብከቱም ክፍለ ከተማ ባለበት እናከራያለን። ሌላ መሰረታዊ ልማት ብዙ እቅዶች አሉን። እንደምታዩት ግቢው ንጣፍ መነጠፍ አለበት። ይህንም ዝግጅት ላይ ማድረግ ነው ያለነው። ከምንም በላይ በካህናትም በኩል በአገልጋዮች በኩል ብዙ ሊቃውንት ሊሟሉለት የሚገባ ቦታ ነው። እነዚህም አልተሟሉም። ሰበካ ጉባኤው አቅሙን እያጎለበተ ሲመጣ ሀገረ ስብከቱ ጋር በመነጋገር መሰረታዊ የሚሆኑ አገልጋዮችንም ለመቅጠር በዝግጅት ላይ ነው ያለነው።
ሰንበት ቤቱ ያው ከሰበካ ጉባኤ ጋር በደንብ ቅርብ የሆነ ግንኙነት አለው። ብዙ ክፍተቶችን በየጊዜው የመነጋገር እድሎች አሉን። የመጀመሪያው ችግራችን አዳራሽ ነው። ያው ግቢዋም መጠነኛ እንደመሆኗ መጠን አሁን ያለው አዳራሽ ቅድም እንደዘረዘርኳቸው እነዛን ሁሉ ክፍሎች እነዛን ሁሉ አባላት በተመሳሳይ ሰዓት ወይም በምንፈልገው መርሃ ግብር ማካሄድ አይቻልም። እሱም ምንድነው የአዳራሽ ጥበት፣ የቦታ ጥበት አለብን። ወደፊት እንግዲህ ከሰበካ ጉባኤው ጋር ንግግር ላይ ያለ ነው። ሰፋ ያለ ዘመናዊ የሆነ ብዙ ልጆችን ብዙ ወጣቶችን ማፍራት የሚችል አዳራሽ የመገንባት ሀሳብ አለን። ስለዚህ በዚህ ላይ ማገዝ የሚፈልግ በጎ ምዕመናን ካሉ ይሄንን ጥሪ አቀርባለሁ። በአዳራሽ ሌላው ያው አንዳንድ መገልገያ ቁሳቁሶች ቅድም እንደዘረዘርኳቸው እንደ የአገልግሎት ልብሶች፣ የመማሪያ ቁሳቁሶች እንደዚህ እነዚህን ያስፈልጋል። ሌላው ከሰበካ ጉባኤ ጋር በቅርበት የምንፈታቸው ችግሮች ስለሆኑ ዋናው ተለቅ ያለው ገዘፍ ያለው ችግራችን ያው የቦታ ጥበት ነው። ከሰበካ ጉባኤ ጋር በጎ ፈቃድ አለ። ይህንን ለመስራት የሚያግዙን ሰዎች ግን እንፈልጋለን ወደፊት።
የቅድስት ኪዳነ ምሕረት ጸበል አመሰራረት ጸበሉ የኪዳነ ምሕረት ብቻ አይደለም። የቅድስት ኪዳነ ምሕረት ጸበል አመሰራረት በ2004 ዓመተ ምህረት ነው አመሰራረቱ የተጀመረው። ያው ከታቦቱ ትክል ጋር ተያይዞ ያለ ነገር ነው። ይህ የቅድስት ኪዳነ ምሕረት ጸበል የቅድስት ኪዳነ ምሕረት ጸበል ዋነኛ አንደኛ ሲሆን ከዛ ቀጥሎ በሁለተኛ ደረጃ የቅዱስ ሚካኤል ጸበል አለ። በሶስተኛ ደረጃ የቅድስት አርሴማ ጸበል አለ። በአራተኛ ደረጃ ደግሞ የአቡነ ኪሮስ ጸበል አለ። የቅድስት ኪዳነ ምሕረት ጸበልን በተመለከተ እውነት ለመናገር በጣም ከፍተኛ ችግር ያለባቸውን የቤተ ክርስቲያን አገልጋይ ሊቃነ ጳጳሳት ሳይቀሩ እዚህ እየመጡ ጸበል ይጠመቁባታል። እውነት ለመናገር ካላት የጸበል ፈውስ የተነሳ ማለት ነውና ብዙ ህሙማኖች ተፈውሰውባታል። በዚህ ጸበል ቦታ ላይ በተለይ HIV ኤድስ በሽታ ያለባቸው ሰዎች ድነውባት የምስክርነት ቃላቸውን ሰጥቷል። በአንደኛ ደረጃ፣ በሁለተኛ ደረጃ አይነ ስውራን አይናቸው ታውሮ በዚህ ጸበል አይናቸው በርቶላቸዋል። በሶስተኛ ደረጃ የተለያየ በጣም ሕክምና ያልቻለው እንደዚህ እንደ ይሄ ኪንታሮት እንደ ነቀርሳ የምንለው ሌሎችም በጣም የሰው ልጅ በጣም ያስቸገሩ በሽታዎችና ህመሞች በቅድስት ኪዳነ ምሕረት ጸበል ከዚያም በተጨማሪ በቅድስት አርሴማ ጸበልና በቅዱስ ሚካኤልና በአቡነ ኪሮስ ጸበል እየተፈወሰ ይገኛል። ስለዚህም እንደው ህዝበ ክርስቲያኑ በተለይ እዚህ ቦታውን የማያውቁ ምእመናንና ምእመናት ወጣቶችም ቢሆኑ የቤተክርስቲያን አገልጋዮችም ቢሆኑ ይህችን በጣም ቅድስት የሆነች ስፍራ መጥተው በጸበሏ ተጠምቀው ቢፈወሱ ቢድኑና ለሌላው ላልሰሙት ቢያሰሙ እጅግ በጣም የገቢረ ተአምራቷ የእመቤታችን በረከቷና ረድኤቷ የበለጠ ጎልቶ ስለሚታይ ያልሰሙት ላልሰሙትም እንዲያሰሙ ላላዩትም እንዲያሳዩ እዚህ ቦታ ያልደረሱ ሰዎች ሁላ መጥተው በጸበሏ ፈውስ እንዲያገኙ እናሳስባለን። እንግዲህ ያው መጨረሻው እንደ ዋና ጸሐፊነቴ የቅድስት ቤተክርስቲያን መንፈሳዊና ማህበራዊ አገልግሎት ያው በአግባቡ እየተከወነ ይገኛል። በተለይ በሊቃውንተ ቤተክርስቲያን እዚህ ቦታ ላይ አገልጋዩ ካህናትም ሙሉ ለሙሉ ተመድበው በምድቡ መሰረት ስራቸውን አባቶች፣ ሊቃውንተ ቤተክርስቲያን፣ መምህራን፣ እንደገና ደግሞ ቀሳውስትና ዲያቆናት ሁሉም ጠቅላላ የሰንበት ትምህርት ቤቱም አደረጃጀት የምእመናንም አደረጃጀት በአጠቃላይ የጽሕፈት ቤቱ አደረጃጀት ሁሉ ነገር ተሟልቶ የቅድስት ቤተክርስቲያን መንፈሳዊና ማህበራዊ አገልግሎት በአግባቡ እየተከወነ ይገኛል። ከዚሁ ጋር ተያይዞም ደግሞ ያው የልማቱም ስራ በደብሩ ሰበካ ጉባኤ እጅግ በጣም በተሻለ መልኩ በአሁኑ ሰዓት እየተካሄደ ይገኛል።
ከፍተኛውን ግን በሰላም ዙሪያ ነው እየሰራን ያለ ነው። አሁን በምንም አይነት በሁሉም በካህናቱም በሰንበት ትምህርት ቤቱም በምእመናኑም ዘንድ በሰበካ ጉባኤውም ከፍተኛ ፍቅር ነው ያለው። እንቅስቃሴው ከፍተኛ ነው ያለው።
ትንሽ ክፍተት ነበረው አስተዳደሩ አካባቢ። ያንን ሰላም ወደ ታቦተ ሕጉ ከገባ በኋላ በአዲስ አስተዳደር በአዲስ ሰበካ ጉባኤ ተጠናክሮ ቤተክርስቲያኗ ሰላምን የእርቀ ሰላም እናወርደናል። ከምእመናኑም ከወጣቱም ካለው ከአካባቢ ሕዝብም በጣም ጥሩ መንፈስ ዘርግተን የሰላም ሂደቱን እግዚአብሔር ረድቶን ለዚህ በቅታለች ቤተክርስቲያናችን ማለት ነው። የችግሩ ምንጭ ያው ሲሰራ መቼም ክፍተቶች ይኖራሉ። ህንፃውም ሲሰራ ካለው ያው አለመግባባት ችግር ተፈጥሮ ነበር። ከአስተዳደሩም ካለው በወቅቱ በነበረው አመራር ላይ እና ምዕመናኖችም ትንሽ ቅሬታ ነበራቸው። ያ ሁሉ ችግር ተፈቶ ታቦተ ሕጉ ገብቶ ከዛ በኋላ የእርቅ ሰላም ያው ህዝቡ ምዕመናኑም እንዳይሸሽን የእርቅ ሰላም ፈጥረን ይቅርታ አድርገን ይቅር ተባብለን በአውደ ምሕረት ላይ ባሉት አስተዳደር ጥሩ መንፈስ መጥቶ የሰላም መንፈስ መጥቶ ለሽልማትም አብቅተናል። ማለት የሰሩትን ሰዎች ህንጻ ሰሪ ኮሚቴውን በአጠቃላይ ለቤተ ክርስቲያኗ ከወጣቱም ከምዕመናኑም ካለው ተቀናጅቶ በሰሩት አካላት ሁሉ የምስጋና ፕሮግራም አዘጋጅተን እርቀ ሰላም አውርደን ጥሩ ግብብነት ተፈጥሮ እግዚአብሔር ይመስገን ለዚህ በቅተናል።